አሁን ይህንን break አድርጎ ወደ ላይ ከወጣ ሙሉ ለሙሉ ተሳስተናል፣ loss አድርገን ከ market ኡ ወጣን ማለት ነው። Lot size የሚቀመጠው ከሱ አንጻር ነው። ለምሳሌ ደግሞ ሌላ what's up፣ okay፣ ዛሬ ስለ risk management እናወራለን። Risk management በጣም important ነው። በእድል ሀብታም መሆን እንደማትችሉ ካወቃችሁ risk management ግዴታ ነው እና trading ላይ ባትሪ ይዘጋል። ምናልባት ብዙዎቻችሁ ትርፋማ መሆናችሁ risk management ካለማወቅ፣ risk ኣችሁ manage በትክክል ካለማድረግ የተነሳ ትርፋችሁን እያጣችሁ እስካሁን profitable እንዳልሆናችሁ እያሰባችሁ ከሆነ እና risk manage እንዴት እንደምታደርጉ ነው። አውቃለሁ አውቃለሁ፣ አብዛኞቻችሁ account ኣችሁ ትንሽ ነው። Account capital ስለሌላችሁ አንድ አሪፍ ዜና ልንገራችሁ በዚሁ አጋጣሚ። ይሄ የ forex trading industry ጠቅላላ ወደ እንትን እየተዘዋወረ ነው። ወደ prop firm industry፣ ወደ prop firm challenge ኦች ምናምን እያደገ ነው። እንዴት አወቅክ ብትላችሁ ሶስት broker፣ አራት broker ኦች prop firm challenge ጀምረዋል። ምን ምንድን ናቸው? OANDA፣ IC Market፣ Blueberry እና Think Market የሚባሉ broker ኦች ተጨማሪ ወደ prop firm አድገዋል። ቅርብ ጊዜ ነው የጀመሩት እነሱ። Trustpilot ም ብዙ እንትን የላቸውም። Blueberry እና IC Market አሪፍ እንደሆኑ review አይቻለሁ። እና personal account ምናምን ብላችሁ ወደ $100፣ $50 ምናምን፣ $30 ያላችሁ ሰዎች ፊታችሁ ወደ prop firm ብታዞሩ አሪፍ ነው ብዬ እመክራለሁ። የግል disclaimer ግን ይሄ financial advice ምናምን አይደለም። So prop firm trade ማታደርጉ ከሆነ አንደኛ ችግሩ ምንድን ነው? Profitable አይደላችሁም ወይም እንትን የላችሁ፣ ስትራቴጂ የላችሁም ማለት ነው። ዝም ብላችሁ fail fail እያደረጋችሁ ከሆነ ደግሞ ያ ማለት prop firm challenge trade ማድረግ ማትችሉ ከሆነ personal ም ላይም ተመሳሳይ ተጽዕኖ ይኖረዋል ብዬ አስባለሁ እና ብዙ ለውጥ የለውም እና prop firm ላይ ትርፋማ መሆናችሁን አረጋግጡ። እሱ ወደፊትም አሁንም ያለው ጥሩ option እሱ ነው፣ ከካፒታል ከማግኘት አንጻር መሰለኝ። እዛ ላይ prop firm ምንድን ነው የምትካላችሁ ቪዲዮ ሰርቻለሁ እዚህ ጋር ምናምን ታዩታላችሁ። እንዲህ እዚህ ጣቴ በዚህ በኩል ከሆነ አዞረውና ድጋሚ ያደርገዋለሁ፣ በ edit አስተካክለዋለሁ ብዬ ነው። እንደዚህ ሁለቱንም ከማደርገው at least $5,000 አላችሁ ብዬ አስባለሁ። ወይ በ demo ም ቢሆን እንደዛው ነው መሆን ያለበት። $5,000 አላችሁ፣ ከዛ 1% risk ታደርጋላችሁ ሲባል አሁን ትርጉም ይሰጣላ። ለምሳሌ $100 ብቻ personal account ኣችሁ ላይ ካለ $1 risk አድርጉ ማለት ይደብራል። 1% trade የምታደርጉበት አደራረግ እኔ አሁን risk ማድረገውና እናንተ risk የምታደርጉት አንድ አይነት አይደለም። እሱ ሊታሰብበት ይገባል። ለምሳሌ እኔ በሳምንት ሶስት ወይ አራት trade ስገባ risk ማድረገውና እናንተ ወይም ደግሞ በቀን ሶስት አራት trade የሚያደርግ ሰው risk መጠን አንድ አይነት አይደለም። Risk exposure ኡም ትልቅ ነው። ለምሳሌ እኔ 1% risk ባደርግ በየቀኑ trade የሚያደርገው፣ በቀን ሶስት እና አራት trade የሚገባ ሰው አንዳንድ percent risk ቢያደርግ እኔ በሳምንት 3% ነው risk የሚያደርገው፣ እሱ ደግሞ 15% ምናምን ይለያያል። So እንደየ trading strategy ው ምናምን ስለሚለያይ እሱን consider ማድረግ አለብን። So እንዴት ነው risk management? እሺ እንዴት ነው አንተ የምትከተለው risk management? Risk tolerance ወይ ደግሞ ምን ያህል በአንድ trade risk ማድረግ ትችላላችሁ? ያው prop firm ነው የምታደርጉት ብያለሁ። Risk የምታደርጉትን አሁን እዛ ቴሌግራም ላይ ተመሳሳይ ብዙ ጊዜ የሚጠይቀው ጥያቄ SL እንዴት ነው የምታስቀምጠው? እንትን አንደኛው ለምሳሌ 1% risk የምታደርጉ ከሆነ 1% risk ስታደርጉ የቱ ጋ ነው stop loss ኡ የሚቀመጠው? እንዴት ነው lot size ኡ የሚወሰነው ነው። እሱ ነው የ risk management ኡ core፣ risk manage እንድታደርጉ ይረዳል። ለምሳሌ ይሄን trade እንየው። እዚህ ጋ አሁን ይወጣል፣ ወረደ። አሁን አሪፍ ነው። Area of interest አለ። የሚሆን አላበራሁትም። ብቻ አሪፍ ቦታ ነው ይሄ trade ለመግባት እና እዚህ ጋር trade ለመግባት አሰበን እንበል። So stop loss ኡ ምን ያህል ነው የሚሆነው፣ risk ኡ ምን ያህል ነው የሚሆነው ነው እሱ ነው ዋናው ጥያቄ። So swing high ላይ ነው ብዙ ጊዜ የሚሆነው። Stop loss የሚቀመጠው market ኡ አሁን የገባሁት market የቱ ጋ ነው የምሳሳተው ነው የሚለው እሱ ጋ ነው። እሱ ነው ዋናው። የቱ ጋር ሲደርስ ነው እኔ ተሳስቼ የምገኘው። Stop loss ይንካ ብለን የምንፈቅደው እኛ የምናስገባው ብር መጠን ሳይሆን ዋናው market ኡ የቱ ጋ ነው ስህተት የሚሆነው ነው። ከዛ ከ market ኡ መውጣት የምፈልገው የቱ ጋ ነው። ይሄ market እዚህ ጋር መጥቶ ይሄንን structure swing high break ካረገ በቃ ተሳስቻለሁ፣ ጥሎኝ ይውጣ market ኡ ነው። አንደኛው እሱ ነው። ከዛ እሱ ነው Swing high ይሄንን break ካረገ ማስተንፈሻ አንድ 5 pips ምናምን እንጨምርለታለን። ከዛ ምን ያህል ሆነ ማለት ነው? ይሄን ያህል 23 pips ነው stop loss ኣችን የሚሆነው ማለት ነው። 23 pips stop loss ኣችን መሆኑ አሁን እንዴት ነው 23 pips ነው risk ኣችን? ከገንዘብ አንጻር ደግሞ እንዴት ነው የሚሆነው ነው። ብራችሁ አይደለም stop loss ኣችሁን የሚወስነው። ከዛ ወዴት እንሄዳለን? Position size calculator ላይ ከፈለጋችሁ ወደዛ ነው የምትሄዱት። Trade ኡ ምንድን ነው? AUD NZD፣ AUD NZD፣ እሺ፣ AUD NZD። ከዛ account size ኣችን ምንድነው? 10,000 እንበል account ኣችንን ለምሳሌ። ከዛ risk የምናደርገው መጠን 1% ነው። Pips ኡ ስንት ነው ነው? ይሄኛውን በደንብ ስትጠቀሙ ነገሩ ይገባችኋል። Pips ኡ 23 pips ነው stop loss ኣችን ነው። ከዛ በ0.07 በ0.71 lot size ነው ይሄ trade የሚገባው። Stop loss ኣችን፣ take profit ኣችን የት ጋም ይሁን የትም lot size ኡን የሚወስነው risk ኣችን ነው። ይሄን trade በ0.71 lot size ነው የሚገባው። 0.7 ይሄ ማለት mini lot size 7 mini lot size ነው የሚሆነው። ይሄ ማለት አንድ pips ሲንቀሳቀስ $7 ነው cost የሚያስደረገን። አንድ pips ወደዛ ሲሄድ $7፣ አንድ pips positive ሲሆን፣ አንድ pips move ካረገ $7 ነው የሚንቀሳቀሰው። Take profit ኣችን ያው ቀጣይ next structure ላይ ነው ብዙ ጊዜ የሚሆነው። አሊያም ደግሞ አሁን ይሄንን break አድርጎ ወደ ላይ ከወጣ ሙሉ ለሙሉ ተሳስተናል፣ loss አድርገን ከ market ኡ ወጣን ማለት ነው። Lot size የሚቀመጠው ከሱ አንጻር ነው። ለምሳሌ ደግሞ ሌላ፣ alright፣ ይሄንን ተመልከቱ። ሙሉ ለሙሉ መጣ። So እንደምታዩት lower low፣ lower high፣ lower low፣ lower high፣ lower low፣ እዚህ ጋር lower high አለ። ከዛ expect ማድረገው እዚህ አካባቢ ነው። ወደ ታች ስለሚወርድ ወደ 1 hour አካባቢ ላይ ወርጄ፣ 1 hour ላይ ወርጄ እዚህ ጋር shift አድርጓል structure ኡ፣ እዚህ አካባቢ break አድርጎ ከዛ በጣም አሪፍ ነው። በቃ ይሄ trade ሙሉ ለሙሉ አሪፍ ነው። ከዛ shift ሲያደርግ እዚህ ጋር engulfing ተመልከቱ። ምንም ትክክል ነው ሁሉም ነገር፣ shift አድርጓል። Lower low ሰርቷል። Market ኡ 1 hour ላይ፣ 4 hour ላይ ደግሞ ወደታች ይወርዳል። So አሪፍ trade ነው። ከዛ ስህተት የምንሆነው የቱ ጋር ነው ነው? ስህተት የምንሆነው ከዚህ swing high እዚህ ጫፍ ላይ ከሱ አንድ 5 pips እንጨምራለን፣ እዚህ አካባቢ ነው ማለት ነው። Next target ኣችን እዚህ አካባቢ ነው ማለት ነው። 1 to 2 ነው የሚሆነው ወይ ደግሞ እዚህ አካባቢ ይሆናል ነው። So ሁል ጊዜ trade win ስለማይኖር እንዴት ነው የሚሆነው? እዚህ ጋር engulf አድርጎ እንደገባት 40 pips ብለን እንያዘው። ከዛ Euro NZD ነው። እዚህ ላይ website ኡ ላይ እንመጣና Euro NZD፣ Euro NZD ነው። ከዛ 1% ነው የምናደርገው፣ 40 pips ነው calculate ስናደርገው አሁን ወደ 0.4 አካባቢ ላይ መጣ ማለት ነው። ይሄን trade የምንገባው በስንት ነው? በ0.41 lot size ነው የምንገባው። ይሄ አሁን ይሄ stop loss ነክቷል። 1% ነው risk ያደረግነው። Stop loss ነካ ነካ፣ ችግር የለም። በቃ stop loss ነክቷል። እና ደግሞ ከ swing high ላይ መኖሩ ጥቅሙ ምንድን ነው? ይሄ አሁን ዜና ነው ወደ ላይ የወሰደው። እንደዚህ ወጥቶ swing high ላይ ደርሶ ሊመለስ ይችላል። እንደዚህ ትንሽ breathing room ሲኖር እንትን አሪፍ ነው። እዚህ አካባቢ ዜናው መምጣቱን ስናቅ break even ላይ መዝጋት እንችላለን። ብቻ stop loss ነክቷል፣ 1% ኣችን ቀንሷል ነው። ሌላ ደግሞ ሌላ trade እንደዚህ stop loss ሌላ የሚነካ trade ካለ normal risk ን ትቀበልና ትሄዳለህ። አንደኛው ምን ያህል ነው risk ማድረገው በአንድ trade ላይ የሚለው እሱ ወሳኝ ነው። እንደዚህ ቀጣይነት ባለው መልኩ እንደዚህ ሁሌ trade የምታደርጉ ከሆነ በእርግጠኝነት እንትኑም ይሻላል። አሁን ይሄ 1% ነው risk ያደረግነው። ከዛ 3% 1 to 3 ነው። ይሄ trade TP ከነካ 100 risk አድርገን $360 አካባቢ ኮሚሽን ሲቀርጥ ወደ $350 አካባቢ እናገኝበት ነበር ማለት stop loss ባይነካ። እንደዚህ አይነት trade ሌሎችን ስታረጉ TP full TP ሲነካ risk እንዴት calculate እንደምታደርጉ አሳይቻችኋለሁ። ገብቷችኋል? ገብቷችኋል? Normal ለመሞከር ያለው ቪዲዮ edit አድርጌ ይለቃታለሁ። ቅዳሜን peace።